السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ደግሞ አዲስ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የፈጢራ አሰራር ነው ይዤ የመጣሁት። ሶስት አይነት የፈጢራ አቀራረብ ነው። ፈጢራ ጨጨብሳና ፈጢራ ጎረድ ጎረድ እንዲሁም ደግሞ normal ፈጢራ ነው። እንግዲህ አዲስ የሆናችሁ ለዚህ ቻናል subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት የቻናል ቤተሰብ ይሁኑ። ሁሌ የምለቃቸውም አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ ሁላችሁንም አመሰግናለሁ። ነባሮቹ ደግሞ ሁሌም በርቺ ለምትሉኝ በ like ም በ comment ም በርቺ እያላችሁኝ ያላችሁ ሁላችሁንም ከልብ አመሰግናለሁ። አሁን ወደ ስራው እንገባለን። ስራውን ስንጀምር 1 ኪሎ ፍርኖ ዱቄት ነው ያዘጋጀሁት። አንድ ማንኪያ ያልሞላ ጨው አድርጌያለሁኝ። በመቀጠል ደግሞ ሙቅ ውሃን የተጠቀምኩት። በማንኪያ እንዲህ በምታዩት መልኩ ዱቄቱና ውሃው እስኪያያዝ ድረስ በማንኪያ ለውሰዋለሁኝ። እንግዲህ ተመልካቾቼ ውሃውን እያየን ነው የምንጨምረው። መጀመሪያ 500 ml ነበር የጨመርኩት። እሱ ስላነሰው 100 ml የሚያህል ጨምሬያለሁኝ። እንደ ዱቄቱ አይነትና እንደ ሁላችንም የዱቄት አይነት ይለያያል። የዱቄቱን አይነት እያየን እንጨምራለን። ደረቅ መሆን የለበትም ስናቦካ። ፈጢራ ምን ጊዜም ስናቦካ በጣም ለስላሳ ለመዳመጥ የሚያስቸግርም ሳይሆን እንደገና ደግሞ በጣም ድርቅ ያለ ሳይሆን በመካከለኛ ደረጃ ቢሆን በኋላ ውጤቱም ቆንጆ ይሆናል። ሳህን ላይ ይሄን ያህል ካሸሁት በኋላ አውጥቼ ደግሞ እንደዚህ በምታዩት መልኩ በደንብ አሸዋለሁኝ። ፈጢራ ሲታሽ በጣም ይወዳል። ውስጡ ክፍትፍት ይላል። ለስላሳና ቆንጆ የሆነ ፈጢራ ይወጣልናል። በደንብ እንደዚህ ካሸሁት በኋላ እንግዲህ አስተካክዬ ወደ መቆራረጡ ነው የምንሄደው። ዱቄት እንደዚህ በመነስነስ ቆርጬ አስተካክዬ የማደርግበትን ቦታ ዱቄት ነሰንስና እንደዚህ በምታዩት መልኩ ቆራርጬ ያዘጋጀዋለሁኝ። ለስምንት ቦታ ቆርጬዋለሁኝ። አንዱን ኪሎ ለስምንት ቦታ ሲሆን ቆንጆ ይሆናል። የተመጣጠነ እንትን ይኖረዋል። ቀጭንም ፈጢራ አይሆንም፣ ስስም በጣም ሳይሆን በጣም ወፍራም ሳይሆን ቆንጆ የሆነ ብዙ ጊዜ 1 ኪሎ 7 ወይንም 6 7 ወይንም 8 ይቅርታ ፈጢራ ሲወጣ ቆንጆ የሆነ መጠን ይኖረዋል። እንግዲህ ቅቤና ዱቄት ነው ያዘጋጀሁት። እንደዚህ ደግሞ በመዳመጥ ውስጡ ቅቤ ቀባዋለሁኝ። ለመዳመጥ እንዲመቸን ዱቄት ትንሽ ትንሽ እየነሰነስን ብንዳምጥ የበለጠ ቆንጆ ነው። ተመልካቾቼ ቅቤውን በደንብ አዳርሸዋለሁኝ። በመቀጠል ዱቄት ነው። ዱቄት በደንብ ነሰንስበታለሁኝ እንደዚህ። ለምን ዱቄት በነሰነስን ቁጥር ውስጡ ክፍትፍት ያለ ቆንጆ ፈጢራ ነው የሚሆንልን። እንግዲህ ሳህኑንም እንደዚህ ዱቄት ነስንሼ እንዳይዝ ሁሉንም በዚህ አይነት መልኩ እየዳመጥኩኝ እደረድራለሁኝ። በነገራችን ላይ ፈጢራ ስንሰራ ምን ጊዜም ላስቲክ ብናለብስ እንዲህ ዳምጠን ያስቀመጥነውንም እንደዚህም ደግሞ ጠቅልለን ያስቀመጥነውን ሁለቱንም እንደዚህ ላስቲክ ማልበስ አለብን። ምክንያቱም ከደረቀ ቆንጆ ፈጢራ አይወጣልንም፣ ንፋስ አይፈልግም። ቶሎ ቶሎ ላስቲኩን እያለበስን ከስር ከስር እያወጣን እንደዚህ እየዳመጥን መጥበስ ነው። አሁን በዛ በአራት ማዕዘን የጠቀለልኩትን ደግሞ አሁን በምታዩት መልኩ ደግሞ እየዳመጥኩኝ ወደ መጥበሱ ነው የምንሄደው።
ቀጣይ የሚሆነው እንግዲህ ተመልካቾቼ መጥበስ ነው። እንደዚህ መጥበሻዬ ላይ ትንሽ ዘይት አድርጌያለሁኝ። በመቀጠል ደግሞ ፈጢራውን እንደዚህ በማድረግ ቶሎ ቶሎ ነው የምገለባብጠው። ፈጢራ ጎረድ ጎረድም ፈጢራ ጨጨብሳም ቃህ አድርገን አናበስለውም። ውስጡ እንዲበስልልን ግን እንዲህ ቶሎ ቶሎ በመገለባበጥ ትንሽ ዘይት እያደረግን ሁለት ጊዜ ብቻ ነው ዘይት የማደርገው። አንዴ በመጀመሪያው ላይ፣ ሁለተኛ ስገለብጠው ትንሽ ዘይት እጠቀማለሁኝ። ቢያንስ አንድ ማንኪያ ሁለት ማንኪያ የሚያህል ዘይት ነው የምጠቀመው። ከዛ እንደዚህ እየገለባበጥን ቶሎ ቶሎ ውስጡ ራሱ እየከፋፈተ በደንብ ይበስላል። ቃህ ካደረግነው ግን እዛ በኋላ የምንሰራው ጨጨብሳ ወይንም ጎረድ ጎረድ ደረቅ ይሆንብናል። እንዲህ ግን በለስላሳው በለጋው ከወጣ በጣም soft ሆኖ ቆንጆ የሆነ ፈጢራ ጨጨብሳም ፈጢራ ጎረድ ጎረድም ይሆንልናል። አሁን ደግሞ እንቁላሉን በእንቁላል ለማድረግ ፈጢራ ጎረድ ጎረድ እንቁላል ስለምናደርግበት መጥበሻዬ ላይ እንዲህ በምታዩት መልኩ ትንሽ ዘይት አድርጌ አዳርሸዋለሁኝ። ሁለት እንቁላልና ትንሽዬ ጨው እንዲህ በደንብ መትቼ መጥበሻው ትንሽ ጋል ብሏል። እዛ ላይ እንደዚህ በምታዩት መልኩ አደርጋለሁኝ። የፈጢራውን ልክ እንዲይዝልኝ እንዲህ መጥበሻውን እያንቀሳቀስኩኝ እንቁላሉን እንትን ብዬዋለሁኝ። በመቀጠል እንግዲህ ፈጢራችንን ነው እዚህ ላይ የምንደርበው። እንግዲህ ተመልካቾቼ በዚህ መልኩ ወጥቷል። ፈጢራ በእንቁላል ነው የሰራሁት። ፈጢራ በእንቁላሉ መልሼ ጎረድ ጎረድ ነው የምናደርገው። እንደዚህ በምታዩት መልኩ እንደዚህ ጎረድ ጎረድ ትኩሱን ነው ወዲያው ጠብሼ እንዳወጣሁኝ ትኩሱን ጎረድ ጎረድ አድርጌ እንዲህ በምታዩት መልኩ ወደ ፔርሙስ ሳህን ነው የምጨምረው። እየሰራሁኝ ቀደም ብዬም አንድ ጨምሬ ነበር። አሁን ሁለተኛዬ ነው። እንደዚህ ጎረድ ጎረድ እያረኩኝ እጨምራለሁኝ። ቀጣይ ደግሞ የሚሆነው ትንሽ ቂቤ ያደርግበታለሁኝ። እንዲህ ጎረድ ጎረድ አድርገን ከጨረስን በኋላ ፔርሙስ ሳህን ውስጥ ካረግን በኋላ በማያቀዘቅዝ ሳህን ካረግን በኋላ ቂቤና ትንሽ ማር ነው አሁን ደግሞ ያደረኩት። እንደዚህ አድርጌ ክድና አድርጌ ነው የማስቀምጠው እንዳይበርድ። ሌላኛውን እስከምሰራ ድረስ ደግሞ ያ ከድኜ አስቀምጠዋለሁኝ። ትኩስ እንደሆነ ይጠብቀናል። የሚቀጥለውን ደግሞ ፈጢራ ጨጨብሳ ነው አሁን ደግሞ የምንሰራው። እሱንም አጠባበሱ ልክ እንደ ፈጢራ ጎረድ ጎረድ እሳት በደንብ አናስገባውም፣ እንዲለበልበው አናደርግም። ቶሎ ከላዩ ቃህ ብሎ እንዲበስል አናደርገውም። እየገለባበጥን ቶሎ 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 እያዟዟርን እየገለባበጥን ስንጠብሰው ውስጡ በስሎ ላዩ ግን ደረቅ አይሆንም። እንዲህ በምታዩት መልኩ ገልበጥ ገልበጥ እያደረኩኝ ቶሎ ቶሎ ውስጡ ሁሉ እየነፋ ነው። እንዲህ የነፋውን ጫን ጫን እያደረግን አየሩን ወደ አንዱ ቦታ ዞር ዞርም እያደረግን እንጠብሰዋለን። በለጋው ነው የምናወጣው። ይሄንንም እንግዲህ ተመልካቾቼ ይህ ፈጢራ አሰራር በጣም ቆንጆ አሰራር እና በጣም ትወዱታላችሁ። ሰርታችሁ ማታውቁት ሞክሩት ብዬ እመክራለሁኝ። በጣም ቆንጆና ተወዳጅ ነው። እንዲሁም ደግሞ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ስራዬ ለብዙ ሰዎች እንዲደርስ ይረዳል። እንዲሁም ደግሞ አዲሶች subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ የምለቀው ቪዲዮዎች ወደ እናንተ ቅድሚያ እንዲደርስ ይረዳል። ሁላችሁም ስለምትከታተሉኝ አመሰግናለሁኝ። አሁን ደግሞ የአንደኛውን ፈጢራ ጨጨብሳውን አውጥቼዋለሁኝ። የሚቀጥለውን እንደዚህ በማድረግ ይህን ደግሞ ወደ መፍጫ ነው የምንጠቀመው። ማንኛውም እንደዚህ አይነት መፍጫ ቤት ውስጥ ያለ መጠቀም እንችላለን። ሁለቱን አንድ ላይ ለመፍጨት አንደኛውን ቆርጠን እንደዚህ እንዳይበረድ ውስጥ ከተን ከድነን የሚቀጥለውን ደግሞ እንደዚህ ቶሎ ቶሎ እንጠብሳለን። እንግዲህ ተመልካቾቼ በምታዩት መልኩ ይህንንም ጠብሼ ጨርሻለሁኝ። ይበቃዋል። ልክ እንደዛኛው ለብ ለብ አድርገን ቶሎ ቶሎ እየገለባበጥን ውስጡን በደንብ እያበሰልን ግን ቶሎ ቶሎ እየገለባበጥን ነው ማብሰል ያለብን።
ይሄው እንግዲህ ሁለቱንም ፈጢራ ወደ መፍጫ ጨምሬያለሁኝ። እዚህ ላይም ትንሽ ቂቤና ማር ነው የማደርገው። እንዲህ በማድረግ አንድ ላይ እፈጨዋለሁኝ። በጣም ቆንጆ ጨጨብሳ ነው የሚወጣው። በጣም ቆንጆ ተመራጭ የሆነ ነው። በተለይ ለአራስ በጣም ቆንጆ ነው። እኛ አካባቢ እንግዲህ ለአራስ ቤት ይዞ ለመሄድ ለብዙ ነገር እንደዚህ ሰርተን ይዘን እንወስዳለን። በጣም ቆንጆና ተወዳጅ ነው። ሞክሩት እላለሁ። ፈጭቼ እንግዲህ ጨርሻለሁኝ። ቆንጆ ፈጭቶታል። አሁን ወደ ሳህና ገልብጠን ለገበታ ነው የምናቀርበው። ይህንን ይመስላል እንግዲህ ቆንጆ ሆኖ ወጥቷል። ይሄ ሁለት ፈጢራ ነው የፈጨሁት። በጣም soft ሆኖ ለስላሳና ቆንጆ ነው የሚሆነው። ግን ፈጢራውን ቃህ እያደረግነው በጣም ከበሰልነው፣ ማለትም ቀላ እስኪል ከጠበቅነው ፈጢራው ደረቅ ይሆናል። እንደዚህ ጨጨብሳው ደረቅ ነው የሚሆነው። ፈጢራው ግን ለስለስ አድርገን በለጋው ከጠበስነው እንዲህ ሁለቱም ቆንጆ የሆነ እንትን soft የሆነ ጨጨብሳም ጎረድ ጎረድን መስራት እንችላለን። እንግዲህ በእንዲህ በምታዩት መልኩ ከላይ ደግሞ ትንሽ ማር አድርጌበታለሁኝ። ይሄ እንደ ፍላጎታችሁ ነው። ያ በቂ ነው መጀመሪያ ያደረግነው ካላችሁ ይበቃል። አለበለዛም ግን የበለጠ ቆንጆ ነው፣ ማር ያጣፍጠዋል የበለጠ። ከላይ እንደዚህ በምታዩት መልኩ ማድረግ ይቻላል። እንግዲህ የዛሬ ስራ ይህን ይመስላል ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረግን እንዳትረሱ። እንዲሁም ደግሞ የተለመደውን comment አስቀምጡልኝ። በርቺ፣ ይሄ ጎድሎታል፣ ይሄ አንሶታል የምትሉኝን ሁሉ አስተያየታችሁን እጠብቃለሁኝ። አዲሶች ደግሞ subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። የቀረውን ፈጢራ ደግሞ እንደዚህ ቀላ አርጌ በመጥበስ አቅርቤዋለሁኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።